ዓለም ቅርስነት ኢትዮጵያ በዩኔስኮ ካስመዘገበቻቸው ቅርሶች ውስጥ አንዱ የሆነው የላሊበላ ውቅር አብያተ ክርስቲያናት ኢትዮጵያውያንና ከተለያዩ ሀገራት የሚመጡ ጎብኚዎች ሊያዩዋቸው ከሚመርጧቸው የቱሪስት መስህብ ቦታዎች ውስጥ አንዱ ነው። ይህንን ታሳቢ በማድረግ በኢትዮጵያ የአይርላንድ ኤምባሲ የሁለቱን ሀገራት ሩብ ምዕተ ዓመት የተሻገረውን የዲፕሎማሲ ግንኙነት ምክንያት በማድረግና ቅርሱን በተለያዩ ማህበራዊ ሚዲያዎች ላይ ለዓለም ለማስተዋወቅ በቤተ ጊዮርጊስ ቤተ ክርስቲያን የአረንጓዴ መብራት የማብራት ስነ ስርዓት ተከናውኗል። በስነ ስርዓቱ ላይ የአይርላንድ ምክትል አምባሳደር በኢትዮጵያ ፓትሪክ ሙክማነስ ይህ የአረንጓዴ መብራት የማብራት ስነ ስርዓት ቅርሱን በዓለም ከማስተዋወቅ ባለፈ የሁለቱን ሀገራት የባህል ልውውጥ የሚያጠናክር ይሆናል ነው ያሉት።
And the Global Greening Project greens iconic monuments all around the world, from pyramids at Giza to the Eiffel Tower, and tonight to the iconic Bete Giyorgis Church.
ዓለም አቀፉ የአረንጓዴ መብራት ፕሮጀክት አየርላንድ በተመረጡና ልዩ በሆኑ የዓለም ቅርሶች ላይ የምታከናውነው የአረንጓዴ መብራት የማብራት ተግባር ነው። ከዚህም በፊት በተለያዩ ቦታዎች ላይ ተከናውኗል፣ የፈረንሳዩን ኤፍል ታወር ጨምሮ።
So we're deeply grateful for the people of Ethiopia and especially the Ethiopian Orthodox Church for giving us their kind permission to actually carry this out tonight to mark our continued and very deep and special relationship between our.
አሁን ደግሞ በላሊበላ ቤተ ጊዮርጊስ ቤተ ክርስቲያን እያከናወንን ነው። ታዲያ በዚህ ስነ ስርዓት ላይ ቅርሱን የሚያሳዩ የተለያዩ ፎቶዎችን ማህበራዊ ሚዲያዎችን በመጠቀም የምናስተዋውቅ ይሆናል። በዚህም የቆየውን የሁለቱን ሀገራት የትምህርትና የኢኮኖሚ ትብብር በባህል ዘርፍም ለማጠናከር ለምናደርገው ጥረት የሚያግዘን ይሆናል።
So when it becomes a little bit darker tonight, we flip the switch together.
በቅርስ ጥናትና ጥበቃ ባለስልጣን የቅርስ ጥበቃና እንክብካቤ ዳይሬክተር የሆኑት አቶ ኃይሉ ዘለቀ እንዳሉት ይህ በማታ በአረንጓዴ ብርሃን ቅርሶችን የማስዋብ ተግባር ቅርሶችን ከቀን ብርሃን በተጨማሪ በማታም እንዲጎበኙ እድል ይፈጥራል ብለዋል።
ቅርሶቻችን ቀን ብቻ የሚጎበኙ ናቸውና ማታንም ጨምሮ መጎብኘት የሚችሉ ህይወት እንዲኖረው ካረግነው site ኦቻችን ብዙ መጠቀም የምንችልባቸው ቴክኖሎጂዎች እንዳሉ ነው ለእኛ ያስተማረ እዚህ ላይ ሞከርነው። ስለዚህ እነዚህ ቴክኖሎጂ እያስተዋወቅና አሁን ጥሩ ነው ያስተዋወቁን አይርላንዶች። ይህንን adapt እያደረገ በተለይ የቱሪዝም ዘርፉ ብዙ ሊሰራበት ይችላል።
ቅርሶቹን በአረንጓዴ ብርሃን የማድመቅ ስነ ስርዓት የጎብኚዎችን ቀልብ ከመሳብ ባለፈ ለቅርሶቹ አስፈላጊውን ጥበቃ እንዲደረግላቸው በሚመለከተው አካል ሁሉ ትኩረት እንዲሰጥ ያግዛልም ተብሏል።
የበለጠ ለዚህ ስራ ይሄም promote የማድረጉ ስራ የበለጠ ያነሳሳል። ለምንድን ነው? ማህበረሰቡም የራሱን ተሳትፎ እንዲጨምር ያደርጋል። ጎብኚዎችም ወደዚህ እንትን መጥተው የማየቱን ሁኔታ ይጨምራል ማለት ነው እና ማህበረሰቡ መንግስትም ለዚህ ቅርስ ትኩረት ሰጥቶ እንዲሰራ ያነሳሳል።
የአይርላንድ ጠቅላይ ሚኒስትር ባለፈው ጥር ወር ወደ ኢትዮጵያ በመምጣት የላሊበላን ውቅር አብያተ ክርስቲያናት መጎብኘታቸው የሚታወስ ነው።